እንዴት ናችሁ የተወደዳችሁ? እያደመጣችሁን ስለሆነ በጣም አመሰግናለሁ። ስለ ሁል ጊዜውም ጊዜ ስለምትሰጡን፣ ስለምታደምጡን፣ ስለ እያንዳንዱ ጊዜያችሁን ስለምታሳልፉበት ደቂቃ፣ ስለ ሁሉም like፣ ስለ comment ኦቹ፣ ስለ ሁሉም በጣም አመሰግናለሁ። አንድ ነገር ላንሳ። ባለፈው ሳምንት የፕሪምየር ሊግ የመጀመሪያ ጨዋታ ከመደረጉ አስቀድሞ የቀድሞ የአርሰናል አምበል ቶኒ አዳምስ ስለአሁኑ የአርሰናል አምበል ማርቲን ኦዴጋርድ አስተያየት ሰጥቶ ነበር። አምበል አርሰናል መቀየር አለበት። ማርቲን ኦዴጋርድ አምበል ሆኖ አርሰናል የፕሪምየር ሊግ ሻምፒዮን አይሆንም፣ ትልልቅ ዋንጫዎች አያሸንፍም የሚል አስተያየት ሰጠ። እንደው ምን አይነት ግምት አላችሁ? ኦደጋርድን ስታዩት በሱ አምበልነት አርሰናል ዋንጫ ማሸነፍ የሚችል ይመስላችኋል? ወይም የአምበሉ ማንነት፣ የአምበል ጨርቅ የሚያደርገው፣ የአምበል ምልክት የሚያደርገው ተጫዋች የአንድን ቡድን ፕሪሚየር ሊግ፣ ቻምፒየንስ ሊግ ማሸነፍና አለማሸነፍ ይወስነዋል ወይ? አምበልስ፣ ጥሩ አምበልስ ምን አይነት ነው? ምን አይነት አስተያየት አላችሁ እሱን በተመለከተ? ቶኒ አዳምስ የአምበልነት ትርጓሜው ትልቅ character የሆነ፣ የሚጮህ፣ ይሄ የ old British stereotype አለ አምበልነትን በተመለከተ ያለ አስተያየት፣ እንዲህ አይነት አስተያየት ያለው ሰው ይመስላል እና ኦዴጋርድ ሳይሆን የአርሰናል አምበል መሆን ያለበት ዴክላን ራይስ ነው የሚል አስተያየት ሰጠና ከዚያ ጨዋታ አስቀድሞ ሚኬል አርቴታ በታላቅ ስሜት የአሁኑን አምበሉን ማርቲን ኦደጋርድን ተከላከለ። 100% እንደሚያምነውም ተናገረ እና ይሄ በወቅቱ አንድ በ social media በተለይ ብዙ ምላሾች የተስተናገዱበት ነጥብ ነበር። በሚኬል አርቴታ በኩል የሚታሰብ እንዳልሆነ መልስ ሰጥቷል በነገሩ ላይ። ግን ይሄ ኦዴጋርድ አምበል መሆን የለበትም የሚለው ስሜት ግን ለመጀመሪያ ጊዜ የተነሳ አይመስለኝም። በተለይ ማርቲን ኦዴጋርድ ባለፈው የውድድር ዘመን ጥሩ እየተጫወተ አልነበረም። ከዛ በፊት በነበሩት ጊዜያት ካስቀመጠው ደረጃ አንጻር ጥሩ እየተጫወተ አልነበረም እና አንዳንድ ጊዜ ሰዎች ይሄ በጭራሽ የአርሰናል አምበል መሆን የለበትም የሚል አስተያየት ይሰጡ አይ ነበር፣ በተለይ በትዊተር ላይ፣ አሁን ኤክስ በሚባለው platform ላይ። አሁን ነገሩን ትንሽ ገዘፍ ያደረገው የተናጋሪው ሰው ማንነትም ነው። ቶኒ አደምስን የተናገረው፣ ሚስተር አርሰናል የሚሉት እርሱ ነው የተናገረው። በሱ ዘመን አርሰናል በአርሰን ቬንገርም ከዛ በፊት በነበሩት በጆርጅ ግራምም ዘመን የሊግ ሻምፒዮን ሆኗል። በተጫዋችነት ታሪኩም ለአርሰናል ብቻ ነው የተጫወተው። የአርሰናል አካዳሚ ውጤት ነው። ለዚህ ነው ሚስተር አርሰናል የሚሉት ቶኒ አደምስን። ስለዚህ አንዳንድ ጊዜ የሆነ ነገር ሲነገር ያንን ነገር ሌሎች ሰዎችን ቢናገሩት የተናጋሪው profile ግን መወያያ ያደርገዋል። ቶኒ አደምስ ያንን ስላለ ነው ለሚኬል አርቴታ ያ ጥያቄ የቀረበው። አደምስ ከዚህ በፊት አርሰናል የነበሩት አምበሎች አይነት ጠባይ፣ characteristics ያለው ዴክላን ራይስ ነው ብሎ ያምናል። 1971 ላይ አርሰናል double ባሸነፈ ጊዜ፣ ሁለትዮሽ ኤፍኤ ካፑንም ሊጉንም ባሸነፈ ጊዜ ፍራንክ ማክሊንቶክ የሚባል አምበል ነበረው። ሌላ ትልቅ አምበል ራሱ ቶኒ አደምስ ነው። ከቶኒ አደምስ መልቀቅ በኋላ አርሰናል ለመጀመሪያ ጊዜ የውጭ ሀገር ዜጋ የሆነ ተጫዋችን አምበል አደረገ፣ ወይም ብሪታንያዊ ያልሆነን ተጫዋች ፓትሪክ ቪየራ ነው። በፓትሪክ ቪየራ አምበልነት ደግሞ የአርሰናል የመጨረሻው የሊግ ድል፣ invincible የነበሩበት ስኬት የተገኘው በሱ ዘመን ነው። ለመጨረሻ ጊዜ በአርሰናል ተጫዋችነት የመጨረሻ kick ኡ የኤፍኤ ካፕ የመለያ ምት ማንቸስተር ዩናይትድ ላይ ያስቆጠረው ነው። እንዲህ አይነት ትልልቅ ኃላፊነት የሚወስድ ወራሪ፣ መሪ፣ ተናጋሪ፣ ተጋፋጭ አይነት ተጫዋችን ነው አምበል ነው ብሎ የሚያስብ የሚመስለው። እነሱ እንደሚሉት who stuck their body on the line፣ መስመር ላይ የሚዋደቅ፣ የሚፋለም አይነት ተጫዋችን ነው አምበል የሚሉት። ይሄ በሁሉም ቡድኖች ውስጥ አለ ወይ? የማንቸስተር ሲቲ አምበል ማንስ ቢሆን ምን ልዩነት ያመጣል? አሁን አምበል ሆኖ የተሾመው ቤርናርዶ ሲልቫ ነው። ለምሳሌ ቤርናርዶ ሲልቫ ልክ ነው፣ ዳኞች ጋር ሄዶ ሲነጫነጭ ልታዩ ትችላላችሁ ምናምን። ግን ቅድም ካልናቸው የቀድሞቹ የአርሰናል አምበሎች ጋር፣ ከራሱ ከአደምስም ጋር፣ ከራሱ ሲቲ ውስጥ ከነበረው ከቪንሰንት ኮምፓኒ ጋር፣ ከፓትሪክ ቪዬራ ጋር ወይ ከሮይ ኪን ጋር የሚመሳሰል አይነት character አይደለም። አምበል ምን አይነት ነው የሚለው አከራካሪ ነው። አሁን በሱ እምነት ዴክላን ራይስ ዌስትሃም ከ43 ዓመት በኋላ ዋንጫ ሲያሸንፍ ያንን ቡድን የመራው ተጫዋች እርሱ ነው። ስለዚህ እንዲህ አይነት ሰው ነው አምበል የሚያስፈልገው፣ እንዲህ አይነት character ብሎ ያምናል። ኦዴጋርድ ያንን ማድረግ የሚችል ተጫዋች አይደለም የሚል አስተያየት ሰጠ።
I think he's got a really big call to make this year, and for me, he hasn't done it. And the call is to make Declan Rice the captain. I think he's an Arsenal kind of leader.
I think he is. He's a good in the dressing room, around the training camp, around anything. He's got standards, he's got principles, he's got, I can see the man that's he's a proper, proper player.
ሚኬል አርቴታ ወዲያው ይሄ ጥያቄ እንደሚጠየቅም እንደሚቀርብለትም ግልጽ ነበር። ምክንያቱም በብዙሃን መገናኛዎች በኩል ቀላል የማይባል ሽፋን ያገኘ፣ በ social media ም ክርክሮች የተደረጉበት ነጥብ ነው። እንግዲህ የመጀመሪያ የፕሪሚየር ሊግ ጨዋታ ከመደረጉ በፊት ይህንን መናገር ጥሩ ነው ወይ የሚል ክርክር ልታቀርቡ ትችላላችሁ። ከማንቸስተር ዩናይትድ ጋር ከመጫወት በፊት የነበረ የቶኒ አደምስ አስተያየት ነው። ስለዚህ ልክ ነው ወይ አይደለም ሌላ ክርክር ያስነሳ ነጥብ ነው። ነገር ግን ሚኬል አርቴታ ምን አለ? ሐሙስ ዕለት አርሰናል እሁድ ከማንቸስተር ዩናይትድ ጋር ሊጫወት ሚኬል አርቴታ ማን በሚቀጥለው የውድድር ዘመን የአርሰናል አምበል ይሁን የሚለውን ጉዳይ በተመለከተ ተጫዋቾቹ ድምፅ እንዲሰጡ አድርገን ነበር አለ። በብዙ ርቀት፣ by a mile, by a big big hundred marks፣ ሁሉም ሰው ተመሳሳይ ሰው ነው የመረጠው፣ ማርቲን ኦደጋርድን የሚል አስተያየት ሰጥቷል።
I asked them to vote the captain, and I got the results yesterday. And by a mile, but a big, big 100 miles, everybody choosing the same person, which is Martin Odegaard.
እንግዲህ 2021 ላይ ነው ከሪያል ማድሪድ ወደ አርሰናል የመጣው። ከአንድ ዓመት በኋላ ነው ሚኬል አርቴታ አምበል ያደረገው። ልክ ላካዜት ወደ ሊዮን ሲሄድ ቀጣዩ አርሰናል አምበል እሱ ሆነ። በመቶዎች የሚቆጠሩ quality ዎች ያሉት ተጫዋች ነው። አንድ ሰው ጥሩ አምበል ለመባል አፉን መክፈት አይጠበቅበትም። አንደበቱ ሳይደመጥ፣ ንግግሩ ሳይሰማ ሁሉም ሰው የሚያከብረው የሚደነቅ ሰው ከሆነ ይሄ ትልቅ quality ነው። አሁን አንዳንድ ሰዎች ብዙ ይናገራሉ፣ ብዙ ይጮሃሉ፣ በር ዘግተው ከሄዱ በኋላ ግን በጣም ያልተገባ ነገር ያደርጋሉ። ማርቲን እንደዛ አይደለም። ለቡድኑ በተጫዋቾቹ በአምበልነት ተቀባይነት ለማግኘት፣ ተጫዋቾችም አዎ እሱ ነው የኔ አምበል፣ የሚወክለኝ፣ የማምነው፣ 100% የማምነው፣ ከኔ አጠገብ እንዲሆን የምፈልገው የሚሉት አይነት ተጫዋች ነው፣ እሱ ነው የምፈልገው የሚል አስተያየት ሰጥቷል። እና በታላቅ ስሜት ነው ኦደጋርድን አሰልጣኙ የተከላከለው። ግን እንዳልኩት የቶኒ አደምስ እንዲህ አይነት አስተያየት መስጠት ስለ ኦዴጋርድ አምበልነት ለመጀመሪያ ጊዜ የተባለ አይደለም። በተለይ ባለፈው የውድድር ዘመን ብቃቱ ጥሩ ባልነበረበት ጊዜ ከአምበልነቱ ጋር አያይዘው ይሄ እንዴት አርሰናልን ይመራል የሚሉ ሰዎች እሰማ ነበር። ነገር ግን ሚኬል አርቴታ ያንን ሲል ተጫዋቹ ያሉት personal ችሎታዎች፣ personal qualities አሉ። አምበል መሆኑን ተገቢ የሚያደርጉ ችሎታዎች ናቸው እነዚህ። ለምሳሌ በአርሰናል የሚገኙ ወጣት ተጫዋቾች እንደ መሪያቸው የሚያዩት ተጫዋች ነው። አዳዲስ የሚመጡ ተጫዋቾችን ቶሎ ተቀብሎ ከተማይቱን፣ ክለቡን፣ የክለቡን ከባቢ እንዲላመዱ የሚያደርጋቸው እሱ ነው። በአርሰናል social media ላይ አዳዲስ ተጫዋቾች በፈረሙ ቁጥር ገና ከአውሮፕላን ማረፊያው ወደ አርሰናል የልምምድ ማዕከል ለ medical ኣቸው፣ ከዛ የመጨረሻ የዝውውራቸውን ሂደት ለማጠናቀቅ በሚመጡበት ጊዜ የአርሰናል ስጦታ ይሰጣቸዋል። ምናልባት እነዛ van ኦች ውስጥ አይታችሁ ሊሆን ይችላል። እና ለሁሉም ተጫዋቾች ከአምበሉ የተጻፈ የእንኳን ደህና መጣህ መልእክት ይደርሳል። ወጣት ተጫዋቾችንም integrate የሚያደርገው እሱ ነው። ለምሳሌ አሁን አርሰናል ውስጥ ብዙ ወጣት ተጫዋቾች አሉ። አሁን ብዙ የምናወራለት ማክስ ዳውማን አለ፣ ኤታን ዋኔሪ፣ ማይልስ ሉዊስ ስኬሊ ከሄል ኤንድ አካዳሚ ብቅ ያሉ ገና በ16፣ በ17፣ በ18 ዓመታቸው ትልቅ ትኩረት የሚስቡ ተጫዋቾች ናቸው። ማይልስ ሉዊስ ስኬሊ ለእንግሊዝ ብሔራዊ ቡድን ተጠርቷል ገና ካሁኑ። ኤታን ዋኔሪ ትልቅ potential ነው። ማክስ ዳውማን በ15 ዓመቱ የማይታመን ተሰጥኦ እንዳለው ያሳየ ተጫዋች ነው። በእነዚህ ተጫዋቾች ጫማ ውስጥ ግን ለመቆም የሚያስችል የቀደመ ልምድ አለው። ምክንያቱም ገና በ14 በ15 ዓመቱ ግዙፎቹ የአውሮፓ ክለቦች ሁሉ ይፈልጉት የነበረ ባለ ትልቅ ተስፋ ታዳጊ ነበር። ብዙ ትኩረት መሳብ በዛ እድሜ ምን ማለት እንደሆነ ስለሚያውቅ ለእነዚህ ተጫዋቾች በጣም ጥሩ መሪ ነው ይሉታል። አርሰናሎች ብዙ ወጣት ተጫዋቾች አሉ። ወደ ሪያል ማድሪድ ሄዶ ነው አይደለም፣ በ16 ዓመቱ ነው በ15 ዓመቱ የፈረመው። ከዛ በፊት ግን አርሰናል፣ ሊቨርፑል፣ ዶርትሙንድ፣ ሚዩኒክ፣ የጣሊያን ክለቦች፣ ሁሉንም ክለቦች የሄደ ጎብኝቶ ነው በመጨረሻ ለሪያል ማድሪድ ለመጫወት የወሰነው። በዛ እድሜ ስለሚመጣ ጫና ግን ያውቃል እና በዚህ ምክንያትም ለአርሰናል ወጣት ተጫዋቾችም ጥሩ መሪ ተደርጎ የሚታይ ነው። አንዳንዶች ደግሞ እንደሚሉት ሜዳ ላይ ብዙ ሲጮህ፣ የቡድን ጓደኞቹን ሲገስጽ፣ ከዳኞች ጋር ኃይለኛ አታካራው ሲገባ ባይታይም እንግዲህ አምበል እሱን ማድረግ አለበት ስለሚባል፣ ቡድኑን ሜዳ ውስጥም defend ማድረግ አለበት ስለሚሉ የግድ ይህን ለማድረግ መጮህ አይጠበቅበትም፣ ግን ያደርገዋል። ግን ሰዎች እንደሚሉት የአርሰናል ብቃት ጥሩ ባልሆነበት ጊዜ መልበሻ ክፍል ውስጥ ለተጫዋቾቹ ላይ ለመጮህም በቁጣ ለመናገርም ችግር የለበትም እና ያንን ሲያደርግ ጓደኞቹ ይሰሙታል፣ ምክንያቱም ስለሚያከብሩት፣ እንደ መሪ ስለሚቆጥሩት ይባላል። አሁን አርቴታ ራሱ እንዴ ለምንድን ነው ከዚህ በፊት አንሰማም? በሲቲ በየዓመቱ ይደረጋል ከዚህኛው የውድድር ዘመን በስተቀር። በዚህኛው የውድድር ዘመን ራሱ ጓርዲዮላ ነው ቤርናርዶ ሲልቫን እኔ መርጬዋለሁ አምበል ነው ብሎ የወሰነው። ከዚያ በፊት በነበሩት ዓመታት ሁሉ ግን አምበል ያስመርጥ ነበር። ለዚህ ነው ሲቲ ከኮምፓኒ መልቀቅ በኋላ በየዓመቱ አምበሎች ይቀያይር የነበረው። የሆነ ጊዜ በአንደኛው season ደብሮይነ ሊሆን ይችላል፣ በሌላኛው season ካይል ዎከር ሊሆን ይችላል። ይቀያየሩ ነበር። አንደኛው season ላይ ኢልካይ ጉንዶጋን ነበር። ተጫዋቾቹ በየዓመቱ የተለያየ ድምፅ ይሰጡ ነበር። አርቴታ ኦደጋርድን ከመረጠ በኋላ ከሱ ተከትለው ያሉትን ተጫዋቾችን በራሱ ውሳኔ ነበር አምበል ሊያደርግ የነበረው እና አሁን በድንገት ለምን አምበል ማስመረጥ አስፈለገው የሚል ጥያቄ ከተነሳ ምክንያቶች አሉ። ምክንያቱም የአርሰናል leadership group የሚባለው አሁን አምስት ተጫዋቾች በአምበልነት ይመረጣሉ ብዙ ጊዜ አይደለም፣ እና ከነዛ መካከል ጆርጂኖ ለቀቀ እና ወደ ብራዚል ተመለሰ። በቅርብ ጊዜ ቢሆንም በ2023 ከሌሎቹ ተጫዋቾች አንጻር ቀረብ ባለ ጊዜ ቢሆንም የፈረመው፣ ነገር ግን በልምዱ በመሪነት ችሎታው ምክንያት ሚኬል አርቴታ ከመልበሻ ክፍሉ መሪዎች መካከል እንደ አንዱ ይቆጥረው ነበር። በሚሰለፍበትም ጊዜ ኦዴጋርድ ከሌለ የአርሰናል አምበል ይሆናል። እሱ ለቀቀ። ጋብርኤል ጄሱስም በአንዳንድ ጨዋታዎች አምበል ሆኖ አይተነዋል። ጄሱስ ደግሞ በከባድ ጉዳት ምክንያት ያው ሜዳ ውስጥ የለም፣ በክለቡ ቢገኝም አሁን ግን ከ ACL ጉዳቱ በኋላ ከ7 ወር በላይ ሆኖታል ከሜዳ ርቆ ከቆየ። ደግሞ እሱ ባለፈው ጥቂት ዓመታትም እንደዚሁ ብዙ ጊዜ ጨዋታዎች ላይ የሚሳተፍ ተጫዋች አልነበረም። በዚህ ምክንያት የ leadership void አለ ወይም በመሪነት በኩል ያለ ክፍተት አለ ብሎ ስላመነ ነው በተጫዋቾቹ በኩል ድምፅ እንዲሰጥ ያደረገው፣ አዳዲስ መሪዎች እንዲመረጡ ማለት ነው። ሌሎች የአምበልነት ምልክቱን ለማድረግ ከሱ ቀጥሎ እሱ በማይኖርበት ጊዜ አሁን ሳካ የአርሰናል senior ኡ ተጫዋች እሱ ነው፣ ከማርቲኔሊ ጋር ረጅም ጊዜ ቆየው ማለት ነው። ራይስ፣ ጋብርኤል ማጋላይሽ አይነት ተጫዋቾች አሉ። ግን ሁሉም ሰው የመረጠው 100% የተጫዋቾቹን ድምፅ ያገኘው እርሱ ነው። ተጫዋቾች ይምራኝ ካሉ ከዚህ በላይ የመተማመኛ ድምፅ የለም የሚል አስተያየት ሰጥቷል። አምበልነትን በተመለከተ አርሰናል ባለፉት ዓመታት ብዙ ውጣ ውረዶች ነበሩት። ምሳሌ ከኦደጋርድ በፊት የሆነ ጊዜ ግራኒት ዣካ፣ ከዛ ፒየር ኤሜሪክ ኦባሚያንግ አምበሎች ነበሩ። የዣካን ከአምበልነት የተነሳበትን ታሪክ እናውቃለን። እዛ የክሪስታል ፓላስ ጨዋታ ላይ አሰልጣኝ ኡናይ ኤሜሪ ቀይሮ አስወጡት። የአርሰናል ደጋፊዎች ለምን እየተጎተተ ይወጣል ብለው ስለተናገሩ፣ ቀስ እያለ ይወጣ ስለነበር ሲጮሁበት በዚህ በጣም ተበሳጨና ደጋፊዎቹን ሁሉ መልሶ ተሳድቦ መለያውን አውልቆ ነው ወደ መልበሻ ክፍል ገብቶ የነበረው። ከዚያ በኋላ ለአርሰናል ይጫወታልም የሚል ግምት አልነበረም። እንዲያውም አምበል ሳይሆን በአምበልነት መልክ የቀጠለ አይነት ተጫዋች ብለን ልናየው እንችላለን። ግን አምበልነቱ ከእሱ የተወሰደበት መንገድ እንዲህ አይነት ታሪክ የነበረው ነው። ግን እሱ ብቻ አይደለም። ኦባሚያንግም ቢሆን ከአርሰናል ሲለቅ ከአምበል የሚጠበቅ ምግባር አላሳየም። አሁን አርቴታ ለዚህ ነው መጮህ ሳያስፈልገው፣ ብዙም መናገር ሳያስፈልገው አምበል የሆነ፣ በተጫዋቾቹ ሁሉ እንደ መሪ የሚቆጠር የሚል አስተያየት ተሰጠው። ምክንያቱም ኦባሚያንግ አንዱ በጣም አስቸጋሪ የነበረው ነገር ማርፈድ ነው። ስለዚህ አሰልጣኝ ሚኬል አርቴታ ስለ ኦዴጋርድ የሚናገረው በምሳሌ የመምራት ነገር የለም እሱ ላይ። ኦዴጋርድ መጨረሻ ከልምምድ ሜዳ የሚሄደው፣ መጀመሪያ ወደ ልምምድ ሜዳ የሚመጣው ተጫዋች ተደርጎ የሚታይ ነው። ኦባሚያንግ አምበልነቱ ተቀምቷል ከአርሰናል ከመልቀቁ በፊት፣ ያኔ ነው ለኦደጋርድ የተሰጠው። ግን ደግሞ በቬንገር ዓመታትም ውስጥ ዊሊያም ጋላስ ለምሳሌ አምበል ሆኖ ያው እሳቸው ለሱ መጀመሪያውኑ ያንን የአምበልነት ኃላፊነት ከቲየሪ ኦንሪ ወደ ባርሰሎና መሄድ በኋላ መስጠት በወቅቱም ግራ አጋቢ ነበር። በእርግጥ ቡድኑ ወጣት ነው። ነገር ግን ለምሳሌ ለዢልቤርቶ ሲልቫ ሊሰጡት ይችሉ ነበር። ዢልቤርቶ ሲልቫ ቲየሪ ኦንሪ በነበረበት የመጨረሻው የአርሰናል season ላይ የአርሰናል ሁለተኛ አምበል ነበር። የዓለም ዋንጫ አሸናፊ ነው። ታላቅ professional ነው። ምናልባት ሜዳ ውስጥ ማቲው ፍላሚኒ ቦታውን ሊቀማው ተዘጋጅቶ ስለነበር ብዙ ማይጫወት ከሆነ ሌላ አምበል ልፈልግ ብለው ሊሆን ይችላል። ግን ዊሊያም ጋላስ ሁልጊዜም እንደምታውቁት የተረጋጋ አይነት ሰው አይደለም። ከቼልሲ ከመልቀቁ በፊት በኋላ እኔ አላልኩም ቢልም ወደ አርሰናል ካልሄድኩ ብሎ ሲያስቸግር ካልሆነ ሜዳ ውስጥ ከተጫወትኩ ራሴ ላይ ጎል አገባለሁ ሁሉ ብሎ ተናግሯል የሚባል አይነት ሰው ነው እና ለእሱ ነው የአምበልነት ምልክቱን የሰጡት። በእርግጥ አንዳንድ ጊዜ ሰዎች ምን ይላሉ? ለእንደዚህ አይነት character፣ እንዲህ አይነት እሳትነት ላለው ሰው አምበልነት መስጠት ኃላፊነት እንዲሰማው ያደርገዋል ይላሉ። ቪየራም አምበልነቱ ሲሰጠው ብዙ ጊዜ በቀይ ይወጣ ስለነበር ጥሩ ምርጫ አይደለም፣ ወይ ለዴኒስ ቤርካምፕ ወይ ለሬ ፓርለር ወይ ለዴቪድ ሲማን ወይ ለሌላ ተጫዋች ነው መሰጠት የነበረበት የሚል ክርክር እንደነበር አስታውሳለሁ። አርሰን ቬንገር አምበልነትን ceremonial ነው ብለው የሚያስቡ ይመስላል። ያን ያህል አይደለም። ምክንያቱም አንድን ቡድን የሚመራው አንድ አምበል ብቻ አይደለም፣ ብዙ መሪዎች ያስፈልጉታል። ለአንዱ ነው ኃላፊነት የምንሰጠው። ስለዚህ ያን ያህል የተለየ አይደለም የሚል አስተያየት ስለ አምበልነት ነበራቸው። ብዙ ጊዜ አጥቂዎች ያው ከፊት ስለሆነ የሚጫወቱት ከኋላ የሚሆነውን ነገር የበለጠ ለማየት የሚቻለው ለስድስት ቁጥሮች ወይ ለመሀል ተከላካዮች ሲሰጥ ነው እና እሳቸው እንደዚህ አያምኑም። ብዙም ከኋላ ያለው ተጫዋች የአምበልነት ምልክት ማድረግ አያስፈልገውም እንደ አምበል ለመሆን የሚል አስተያየት ስለነበራቸው ለአጥቂዎች አምበልነት ሰጥተዋል። ቲየሪ ኦንሪ አምበላቸው ነበር። ሮቢን ቫን ፐርሲ አምበላቸው ነበር። ግን ብዙ ጊዜ አልቆዩም እነሱ። ገና 20 ዓመቱ ለነበረው ሴስክ ፋብሪጋዝም አምበልነትን ሰጥተዋል። በወቅቱ ትልቅ ውሳኔ ነበር። በአርሰናል ታሪክ በእድሜ ትንሹ ተጫዋች ነው። ስለዚህ ሁልጊዜ የሚያከራክር ነው። አርሰናል ለረጅም ጊዜ መሪዎች የሉትም እንደዚህ ሲባል፣ ከዚያ ራሱ አርቴታም ፔር ሜርተሳከርም የአርሰናል አምበሎች ነበሩ። እነዚህ በጣም ጥሩ መሪዎች ተደርገው የሚታዩ ናቸው። ግን አርቴታም ሜርተሳከርም የአዳምስ አይነት አምበሎች አይደሉም። እንዲያውም በባህሪያቸው የበለጠ ከኦደጋርድ ጋር የሚቀራረቡ ናቸው። አሁን ኦዴጋርድ የ gathering ኦች ያዘጋጃል ሁልጊዜ፣ የቡድን ጓደኞች ህብረት እንዲጠነክር get together ኦች ያዘጋጃል፣ ተጫዋቾችና ቤተሰቦቻቸው የተካተቱባቸው እንዲህ አይነት ነገሮችም ያደርጋል። ግን በቀጥታውን ጥያቄው እየተነሳ ያለው ባለፈው የውድድር ዘመን ጥሩ ባለመጫወቱ ምክንያት እንጂ ጥሩ አምበል ባለመሆኑ አይደለም። ባለፈው የውድድር ዘመን 12 assist ኦች ሰጥቷል፣ ስድስት ጎሎች አስቆጥሯል። ከዛ በፊት በነበሩት ሁለት ተከታታይ season ኦች ከ20 በላይ የጎል ተሳትፎ ያደርግ የነበረ ተጫዋች ነው እና አንዳንድ ጊዜ የብቃት መውረድ ሲገጥም ሰዎች ተጫዋቾቹ ላይ ጥያቄ ማንሳት ይጀምራሉ። አሁን እሱ ላይ የሆነው እንደዚያ ነው የሚሉ ሰዎች አሉ። ባለፈው የውድድር ዘመን ከጉዳቱ ከተመለሰ በኋላ የቀድሞ ብቃቱ ላይ አልነበረም። አሁን የበቀደም የማንቸስተር ዩናይትድ ጨዋታ ላይ ብዙ ኳሶች እንደባከኑ አውቃለሁ። በ energy ግን በጣም ጥሩ ነበር። በስራ ትጋት ጥያቄ የሚነሳበት አይደለም። በየጨዋታው ከ12 እስከ 13 ኪሎ ሜትር እየሸፈነ የሚወጣ አይነት ተጫዋች ነው እና ሚኬል አርቴታ እንደሚለው የሚለማመድበት መንገድ፣ የሚጫወትበት commitment፣ ከጨዋታ በፊት ያለው ዝግጅት አንድም ጥያቄ የሚነሳበት ተጫዋች አይደለም የሚል አስተያየት ሰጥቷል። እናንተ ምን ታስባላችሁ? እንደው ነገሩ ሰሞኑን አከራካሪ ሆኖ ስለነበር እናንሳው ብዬ ነው። ግን ይሄ ትልቅ የውድድር ዘመን ይመስለኛል አሁን ለማርቲን ኦዴጋርድ። ምክንያቱም 22/23 የውድድር ዘመን፣ በ2023/24 የውድድር ዘመን በጣም ግሩም ነበር። በነዛ የውድድር ዘመናት ካስቀመጠው ስታንዳርድ አንጻር ጥሩ የውድድር ዘመን አልነበረም ያለፈው የውድድር ዘመን። የሆኑ ምክንያቶች አሉት፣ እነሱ caveat የሚሏቸው ለምን እንደዚህ አይነት የውድድር ዘመን እንዳሳለፈ። አንደኛው ያ ጉዳቱ ነው። ከዛ ጉዳቱ ጨርሶ ያገገመ አይመስልም። በችኮላ ነው የተመለሰው። እንደምታውቁት 6 ሳምንት ከሜዳ ራቀ። ቀጥሎ ከቼልሲ ጋር ከሚደረግ የፕሪሚየር ሊግ ጨዋታ አስቀድሞ ከኢንተር ሚላን ጋር ነበር አርሰናል የቻምፒየንስ ሊግ ጨዋታ ያደረገው። 90ኛው ደቂቃ ላይ ነው ቀይሮ ያስገባው። ስለዚህ የባከነ ደቂቃ ብቻ ነው የተጫወተው። ከዛ ከቼልሲ ጋር 90 ደቂቃ እንዲጫወት ሆነ። አሰልጣኙ ከጉዳቱ ሳያገግም ነው ያጫወተው ማለት የሚቻል አይመስለኝም። ከጉዳቱ እንዳገገመ ግልጽ ነው። የ medical green light ተሰጥቶታል። ነገር ግን በደንብ match fit አልነበረም። እሱን ግን ማለት ይቻላል። ያው ሚኬል አርቴታ የግድ እንደምንም ብሎ ተጫዋቹን ማሰለፍ ስለነበረበት የሆነ ሊሆን ይችላል። ያው ተጫዋቹም ዝግጁ ነኝ ስላለ ሊሆን ይችላል። ነገር ግን ከተመለሰ በኋላ የጉዳቱ ተጽዕኖ ቶሎ አልለቀቀውም። አንዳንድ ጨዋታዎች ላይ ካልሆነ በስተቀር የውድድር ዘመኑ በጣም አስቸጋሪ ነበር ለዚህ ተጫዋች። ግን እሱ ብቻ ሳይሆን በማጥቃት በሱ ዙሪያ የነበሩ ተጫዋቾችም ተጎድተዋል። ለምሳሌ አርሰናል ቅድም ባልኳቸው ሁለት season ኦች በ2022/23 እና 23/24 የውድድር ዘመን ዋናው ጥንካሬው በማጥቃቱ በኩል የቀኙ triangle ነበር፣ የቀኙ axis ነበር። በቤን ዋይት፣ በቡካዮ ሳካ እና በራሱ በማርቲን ኦዴጋርድ መካከል የነበረ። ከነዚህ መካከል እነዚህ ሶስት ተጫዋቾች አንድ ላይ ባለፈው የውድድር ዘመን 10 ጨዋታ ብቻ ነው በሁሉም ውድድር ያደረጉት። አርሰናል በ season ኡ በሙሉ ካደረጋቸው 60 ጨዋታዎች ገደማ 10 ብቻ ነው የተጫወቱት። የአርሰናል ዋናው axis ማለት ነው። ቤን ዋይት የውድድር ዘመኑ በሙሉ ተጎድቶ ስለነበር ያንን ላይ ታች እያለ overlap የሚያደርግ አትሌት አርሰናል አጥቶ ነበር። ቡካዮ ሳካም ቢሆን በእግር ኳስ ተጫዋችነት ታሪኩ ረጅም ጊዜ በጉዳት ከሜዳ የራቀበት የውድድር ዘመን ነበር። ወደ 100 ቀን ገደማ፣ ከ3 ወር በላይ ከሜዳ ርቆ ነበር። ከዛ ከጉዳቱ መልስም ያው ሙሉ ለሙሉ ብቃቱን ለማግኘት የሚወስድ ጊዜ እንዳለ እንደተጠበቀ ሆኖ፣ ስለዚህ አንደኛው ችግር ዋና አጣማሪዎቹ በጉዳት ምክንያት ከሜዳ መራቅም ነው። ግን እሱ ብቻ ሳይሆን፣ ከጎኑ ብቻ ሳይሆን ከፊቱም ጄሱስ፣ ሃቨርትዝ የውድድር ዘመኑን ሁለተኛውን አጋማሽ አልነበሩም። ስለዚህ ለአንድ Creative ተጫዋች የጎል እድል ለመፍጠር ከፊት ያሉት የማጥቃት አጣማሪዎቹ መኖር በጣም አስፈላጊ ነው። እነዚህም ተጫዋቾች አልነበሩም። ግን እነዚህ ተጫዋቾችም ሲኖሩ ደግሞ አንዱ ችግር አርሰናል ወደ space የሚሮጥ ተጫዋች አልነበረውም። ለዚህ ነው አሁን በቀደም ከዮኬሬሽ ጋር የበለጠ መግባባት ነበረበት፣ ግን ጊዜ ይፈልጋል። ከዮኬሬሽ አይነት ተጫዋች ጋር ለምሳሌ አልተጫወተም። ልክ ነው፣ ጥቂት ጊዜ ከኦባሚያንግ ጋር ተጫውቷል። ነገር ግን ሌላ አይነት characteristics ያለው ተጫዋች ነው፣ በጊዜ ሊመጣ የሚችል ነው። ግን ኦዴጋርድ አሁን ተፎካካሪዎች አሉበት። ኤታን ንዋኔሪ በእድሜ አንድ ዓመት ጨምሯል። የ5 ዓመት ኮንትራት ፈርሟል። የእሱ ቦታ ላይ የሚጫወት ተጫዋች ነው። መደበኛ ቦታው ያ ቦታ ነው። ደግሞ ኤቤሬቺ ኤዜን አምጥቷል አርሰናል። ኤዜ በደንብ በኦደጋርድ ቦታ ላይ መጫወት የሚችል ተጫዋች ነው። ስለዚህ ፉክክርም አለበት ለቦታው። ለነገሩ ብቃቱ በጣም እየወረደ የሚቀጥል ከሆነ ሚኬል አርቴታ አማራጮች አሉት። እንደ ቀደመው ጊዜ የግድ 90 ደቂቃ እሱን ይጠቀምበታል ማለት አይደለም። ስለዚህ በዚህ ምክንያት ለዚህ ተጫዋች በጣም ትልቅ season ነው። ግን መሪነቱ ጥያቄ ምልክት ሊቀርብበት የሚገባ አይመስለኝም። ያው የአርሰናል ተጫዋቾች ያንን ሁሉ ድምፅ ከሰጡት፣ ሚኬል አርቴታ ይህንን ያህል ከተማመነበት ውስጥ የሚሆነውን ያውቃሉ አይደለም። አምበልነት 90 ደቂቃው ላይ ብቻ ያለ በሜዳ ውስጥ የሚፈጠረው ብቻ አይደለም። የአርሰናል አምበል ሲሆን በሳምንት 7 ቀን ነው አምበል የሚሆነው። እኛ ለ2 ሰዓት ነው ሜዳ ውስጥ የምናያቸው። ከዛ ውጭ ያለው ዝግጅት፣ በክለቡ የልምምድ ማዕከል በልምምድ ጊዜ የሚታየው ጠባይ፣ የተጫዋቹ ዲሲፕሊን፣ ከተጫዋቾቹ ጋር ያለው ግንኙነት፣ ከአሰልጣኙ ጋር ያለው ግንኙነት፣ እነዚህ ሁሉ በጣም ወሳኝ factor ኦች ናቸው። ግን ይሄ ሁሉ አያሳምነውም ቶኒ አደምስን። ስለዚህ ዴክላን ራይስ ነው አምበል መሆን ያለበት ይላል። ሚኬል አርቴታ እንደማያደርገው ግልጽ ነው። ግን እናንተ ምን ታስባላችሁ? ኦዴጋርድ እስካለ ድረስ አምበልነቱ የሚቀማ አይመስለኝም። አምበልነት የሚቀማ አይነት ሰው ስለማይመስለኝ እና አሰልጣኙም ትልቅ ግምት ስለዚህ ተጫዋች ስላለው፣ ግን ለእሱ ግን ትልቅ የውድድር ዘመን ነው። ሜዳ ውስጥ ከቀደሙት ዓመታት ይልቅ አርሰናል ሌሎች ብዙ አማራጮች ስላሉት ማለት ነው።